ሰላም ሰላም፣ ጤና ይስጥልኝ። ለዛሬው የሰከረ እውነታ ከተሰኘው የደራሲ ሌሊሳ ግርማ መጣጥፎች ስብስብ ውስጥ እንደ መግቢያነት የተጠቀመውን አዝማች የተሰኘውን ቀነጭብላችኋለሁ። ስለወደድኩት መጣጥፎቹን በስርዓት በደንብ መነበብ ያለባቸው ናቸው። በትክክል ራሳችንን ያሳዩናል ብዬ አምናለሁ። እነዚህ መጣጥፎች ተሰብስበው የታተሙት በ2009 ዓመተ ምህረት ነው። መልካም ንባብ፣ መልካም ማሰላሰል። አዝማች። ሁላችንም አንድ አይነት ነን። ዓይን የለንም። ዓይናችንን ፍለጋ ወደ ኋላ ተመልሰን በዳበሳ እንፈልጋለን። በዳበሳ የምንፈልገው በምላሳችን ነው። በወሬ መዓት፣ በመዓት ወሬ። ሁላችንም በ40 ዓመታቱ ግርታ የወጣን ነን። የተተፋን ብል ይቀለኛል። ተወለድን ለማለት አልደፍርም። ሁላችንም ወጣት ለመሆን እንሞክራለን። ወጣቶቹ መሃል የወጣት ልብስ ለብሰን ሽበታችንን በባርኔጣችን ስር ደብቀናል። አሻራ የለንም። አሻራ ባላቸው መገደላችንን እናማርራለን። የአማርኛ መጻሕፍትን ወደ ፈረንጅኛ፣ የፈረንጅኛ መጻሕፍትን ወደ አማርኛ ተርጉመን በግዕዝ ቋንቋ እንከራከራለን። ዓይናችንን ያገኘን ይመስለናል። እጃችን አሻራ፣ እግራችን ዱካ የለውም። ነፍሳችን ክብደት የለውም። እውቀታችን ደግሞ እውነት። ሁላችንም ቤታችንን በከባባድ መጽሐፍት ሰርተናል። መጽሐፍቱን በሲሚንቶ ለስነን ግንቦች አቁመናል። ግንባችንን ተሻግሮ ለመግባት የሚሞክር ካለ መዶሻ አዘጋጅተናል። ያዳንናቸው ባይኖሩም የገደልናቸው ግን እልፍ ናቸው። በመጽሐፍት ከባድ መዶሻ ወይም መራጃ አጠብቆ ሰርቶ የሚቃወመውን ሰው አቋም በጭካኔ ለማፈራረስ ይጠቀምበታል። መምቻው እንጂ መቺው አሻራ የለውም። ገዳይም አይመረመርም፣ ሟችም አይቀበርም። ዘመኑን ለመንዳት የገጠሙት የኮከቦቻችን ጥርሶች ከጨለማው ጋር ነክሰው ብርሃናቸውን አጥተዋል። ጥርሳቸውን ሰብረው ጨርሰዋል። ብርሃናቸውን እንደ ዕድሜ ምራቅ ውጠው የዋህነታቸውን አጥተዋል። ጨለማውን የሚያጎለብቱ የጨለማ አዘቅቶች ሆነዋል። ሁላችንም አንድ አይነት ነን። በመካከላችን አንድም ዓይን የለንም። የምንጋራው ወይንም የምንዋዋሰው ዓይናችን የምንፈልገው በምላሳችን ነው። በወሬ መዓት፣ በመዓት ወሬ። በጨለማ ድንቁርና ነው የዓይንን ብርሃን የምንፈልገው። ስለ ወደፊቱ ተስፋ የምናወራው የኋለኛውን የጨለማ ካባ በቁማችን ልክ ለብሰን ነው። በጨለማዎቻችን ግጭት ኃይል ከሚወጣው ብልጭታ ብርሃን ያመነጨን ይመስለናል። ብልጭታውን ለመሸጥ ገበያ እንወጣለን። በጨለማ ባልጩት ገበያ የግጭቱ ድምፅ የሲኦል ብርሃን እንደማንኳኳት ይሰቀጥጣል። 10 ጥቋቁር ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ማን ይገደዋል? ማንም እንላለን እኛ። መልካም ቀን፣ መልካም ጊዜ።